السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? እንዴት አላችሁ? አልሐምዱሊላህ። ኢንሻአላህ ፍቅርን በሐላል ክፍል 6 ይቀጥላል። ከእኛ ጋር ስለነበራችሁ ቆይታ እጅግ በጣም እናመሰግናለን። አሁንም like፣ share፣ subscribe እያደረጋችሁ አብራችሁን ቆዩ። ወደ ታሪኩ። ሳሚዬ የኔ ውድ እህት፣ የኔ ጀግና እህት በጣም ነው የማመሰግነው አለችኝ እትዬ። ፊቷ ላይ ደስታ ይታያል። ለምኑ ስላት ጓደኛዬን ስለመለሽልኝ ነዋ። ምንም አይደለም ብዬ ኮራ እንደማለት አልኩባት። አቤት ጉራ! በልቡ የጎመን ዘር ታክል እንኳ ጉራ ያለበት ሰው ጨርሾ አለችኝ እቱ። ጀነት አይገባም አለን በኩል ድምፅ። አስተግፊሩላህ አስተግፊሩላህ አልኩ። እትዬ ከት ብላ ሳቀችብኝ። እንዲህ እንዲህ እያወራን ሰዓቱ ሳናስበው በጣም ሄዷል ለካ። ከኢትዬ ጋር ወደ dorm እየተመለስን አይማን ከአንዲት ሴት ጋር ተቃቅፎ ሲሄድ አየነው። ከዚህ በፊት ባይሆን ኖሮ normal ነበረ፣ ምንም አይመስለኝም። አሁን ግን የቤተሰቡ ሁኔታ፣ ከቤተሰቡ ጋር ያለበት አህዋል፣ አኽላቁ ትዝ ብሎኝ በጣም ተናደድኩ። ኢቱም አጂ ብላ ታየዋለች። ልክ ሲያየን ልጅቱን አንዴ ጠብቂኝ ብሏት ወደኛ መጣ። አሰላሙ አለይኩም እንዴት ናችሁ? ጠዋት እኮ ስጠብቃችሁ ነበረ አብረን ወደ አዳማ እንድንመለስ ባባን ስጠይቀው ሄዷል አለ። ወአለይኩም ሰላም፣ አያስፈልግም እናመሰግናለን አልክት ኮስተር ብዬ። እሺ በኋላ ምሳ እኔ ነኝ የምጋብዛችሁ፣ ለባባ የገባሽውን ቃል እንዳትረሺ ኢቱ አንቺን ብትሆኚ ቃል አለብሽ አለ ቶሎ ብሎ። አይሆንም እንዳልለው እኮ ነው ነገሩ። እንዲህ ነው። ከሳምንት በፊት ሁሉም ቤተሰብ ሳሎን ተሰብስበዋል። የኢማን ቤተሰቦችም አሉ። አይማን እስር ቤት እንደገባው ከአሁን አሁን ይናገርብኛል ብዬ ሰቀቀን ላይ ነኝ። ብዙ ቀን ላወራ ብጥርም አቅም አጣሁ። ዛሬ የመጣው ይምጣ እነግራቸዋለሁ። እስከ መቼ በሰቀቀን እኖራለሁ ብዬ እነሳና ማሚዬ እንዴት ቅስሟ ስብር እንደሚል ትዝ ሲለኝ እተወዋለሁ። ቤተሰቡ ሁሉ ያወራል፣ ይጫወታል፣ ይስቃል። እኔ ዝም ብያለሁ። ዝምታው ሲጨንቀኝ ወደ መታጠቢያ ክፍል ሄጄ ፊቴን ታጥቤ ስወጣ ባባ ውጭ ላይ ቆሞ እየጠበቀኝ ነው። ሳሚዬ ሲለኝ ወይ ባባ ነይ ማውራሽ አለኝ ብሎ ነይ እዚህ ቁጭ ብለን እናውራ ወደ ትንሿ ሳሎን አስገባኝ። ምንድን ነው ባባ ችግር አለ እንዴ ስለው ምንድን ነው ሳሚዬ እንደዚህ የሚያሳስብሽ ነገር? አረ አረ ምንም የለም ተንተባተብኩ። ንገሪኝ፣ ፊትሽ ላይ ብዙ ነገር ይናበባል። እንዲሁ ዝም ብዬ ነው ተንተባተብኩ። ሳም ንገሪኝ፣ እኔ እኮ አባትሽ ነኝ። ወይስ የኔን አባትነት አልተቀበልሽውም ነው? አረ ባባ እንደዛ አይደለም። ስለዚህ ንገሪኛ ሲለኝ ከዚህ በላይ ባባን ማስጨነቅ አልፈለግኩም። ምንም ነገር ልደብቀውም አይገባም። ይህኔ ሌላ ሴት ብትሆን እኮ እንባ በእንባ ሆና ነበር የምትነግረው። እኔ ግን ልክ ትልቅ ጀብድ እንደሰራ ሰው ሁሉንም ነገር ነገርኩት። ውስጤ ለማሚ ፍራቻ እንጂ ምንም ቁጭት የለብኝም፣ ጭንቀት እንጂ ጸጸት የለብኝም። አሁን እኮ ሁሉም ነገር አልፏል። ይቅር መባባል አለባቸው። ደግሞ ኩሉ በኒ አደም ኸጣኡን ወኸይሩል ኸጣኡነ ተዋቡን ተብለናል አይደለም? እኛ የሰው ልጆች ነን፣ አጥፊ ነን። ግን ከጥፋታችን መመለሳችን ትልቅነታችንን ያሳያል። ለምን ግን ሳሚዬ እንደዚህ ሆንሽ አለ። ዝም አልኩ። ንገሪኝ ሳም የኔ ውድ ልጅ፣ ምንም ብታደርጊ አንቺ ለኔ ቅርብ ነሽ። አላህ ነው የሚያውቀው። ከኢማን በምንም ለይቼ አላይሽም። ያንቺ እንደዚህ መሆን ደግሞ ያሳስበኛል። አንድ አባት ለልጁ በሚጨነቀው ልክ እጨነቅልሻለሁ፣ አስብልሻለሁ። ሳሚዬ ንገሪኝ፣ አዳምጥሻለሁ አለኝ። በዚህ ሰዓት ብዙ ዓመት አምቄ ያቆየሁት እንባዬ መንታ መንታ እየሆነ ይጎርፍ ጀመር። አባቴ በጣም ናፈቀኝ። ባባንም እንደ አባት ማግኘቴ ደስ አለኝ። ሐዘንና ደስታ በአንድ ቅጽበት ተሰማኝ። በጣም አለቀስኩ፣ እጅግ በጣም አለቀስኩ። ባባ እቅፍ አደረገኝ። ተይ አላለኝም፣ አላስቆመኝም። አባት ማጣት ግን ከባድ ነው። አባቴ አብሮኝ ቢሆን ኖሮ እንደዚህ ባልጎደለብኝ። ልቤ ውስጥ ያለው ባዶነት ባባ ሲሞላው ተሰማኝ። ረጅም ሰዓት በባባ ደረት ላይ አለቀስኩ። ውስጤ የተቀጣጠለው እሳት በውሃ በረዶ ውሃ ሲደፋበት ታወቀኝ። ባባን ቀና ብዬ ሳየው እሱም ለካ ድምፁን አጥፍቶ እያለቀሰ ነበር። ሳየው በጣም ደነገጥኩ። ባባ ኧረ አታልቅስ፣ አየሃ ምን ያክል እንደማረባ አልቅሼ አስለቀስኩ አልኩት። ይሄኔ ልጅ ሲከፋው አባት ከእሱ እጥፍ እንደሚከፋው አታውቂም? ምንድን ነው ግን እንደዚህ ያስከፋሽ ሲለኝ ለባባ ሁሉንም ነገር ነገርኩት። የልጅነት ታሪኬን ስለ ማሚ ነገርኩት፣ ግን ስለ ካሊድ አልነገርኩትም። ፈራሁ። ሳም፣ አሁን የነገርሽኝ ነገሮች በሙሉ በጣም ከባድ ናቸው፣ ግን ሁሉንም ነገር በመርሳት ልብ ማከም እንደሚቻል ታውቂያለሽ። በእርግጥ ሁሉንም ነገር መርሳት ከጭንቅላት መፋቅ ቢከብድም ግን አለማስታወስ መጥፎ ትውስታዎችን ገሎ ማለፍ አለብን ሲለኝ ብዬ ተነፈስኩ። እንደሱ ማድረግ አልችልም። ጭንቅላቴ ምንም ነገር እንድረሳ አይፈቅድልኝም። ሳምዬ፣ እኛ ነን እኮ ጭንቅላታችንንና አእምሯችንን መቆጣጠር ያለብን። የኋላ ታሪክን ረስተን ወደፊት ማሰብ ያለብን እኛ ነን። አላህም እኮ ነፍሶቻችሁን ከመጠን በላይ አታስጨንቁ ብሎናል። አንቺ ደግሞ ይህንን እያደረግሽ ነው። እስኪ ሳም፣ ወደፊት ስታይ ምን ይታይሻል? ንገሪኝ ሲለኝ ምንም፣ ጨለማ ጨለማ ነው የሚታየኝ። ሳሚዬ፣ አንቺ እኮ ገና ልጅ ነሽ። ወደፊትሽም ብሩህ ማድረግ አለብሽ። በኢማንሽም በትምህርትሽም መጎበዝ መጠንከር አለብሽ። የኋላ ታሪክሽን ረስተሽ ብዙ መጥፎ ሰዎች እንዳሉ ሁሉ ጥሩ ሰዎችም አሉ። እኔ ደግሞ ሁሌም ከጎንሽ ነኝ። ምንም ብታደርጊ አልተውሽም፣ ግን ስህተቶችሽን የማስተካከል ኃላፊነት አለብኝ ሲለኝ ባባ ግን ኢላሂ ምን ጥሩ ስራ ቢኖረኝ ነው እንዳንተ አይነት አባት የሰጠኝ አልኩት። ባባ ሳቀ። እኔም ሳቀው ተጋብዞብኝ ሳኩኝ። አየሽ ስትስቂ እንዴት እንደምታምሪ የኔ ምርጥዬ ልጅ። አሁን ጥፋቶችሽን አብረን ለማስተካከል ዝግጁ ነሽ ሲለኝ በእርግጥ ከአንቺ በላይ የደረሰብሽን ነገር አድራሾችሽ ናቸው ጥፋተኛ፣ ግን ማስተካከል የምትችይው የራስሽን ጥፋት ነው። ልብሽን አጽጂው አለኝ። እኔም እንደዚህ ከዚህ በላይ ራሴን እየጎዳሁ መኖር ስለሰለቸኝ እሺ ያልኩኝ። የመጀመሪያ እርምጃችንን ለመራመድ ዝግጁ ነሽ ሲለኝ አዎ አልኩ ጥርጣሬ በሞላበት ድምፅ። ባባ መጣሁ አንዴ ብሎኝ ተነስቶ ክፍል ወጣ። ያለኝን ነገር እያስተነተንኩ ቆየሁ። ከትንሽ ቆይታ በኋላ ባባ ኢማንን ይዞት መጣ። ሳሎን ሁሉም ቁጭ ብለዋል። ማሚ፣ አዱ፣ ኢቱ፣ የአይማን ቤተሰቦች አሉ። ባባ አንዴ አንዴ የምነግራችሁ ነገር አለ፣ ዝም በሉ አላቸው። ሁሉም ዝም አሉ። ባባ አንድ ሁለት ስለ ይቅርታ ሀዲስ ካወራ በኋላ ከአይማን ጋር የተፈጠረውን ነገር አንድም ሳያስቀር ነገራቸው። አዱ በጣም ተናዶ አይማንን ሊመታው ተነሳ። አንተ ነህ እህቴን ያሳሰርኳት ብሎ ጮኸበት። ባባ ቶሎ ብሎ በመነሳት አዱን ይዞት አረጋግቶት አስቀመጠው። ባባ ማውራት ጀመረ። እንደዚህ በስሜታችን የምናደርጋቸው ነገሮች ናቸው የህይወታችንን ምስቅልቅል የሚያወጡት። እንደ ሰለጠነ ሰው እናውራ እንጂ። ልጆቹም አይሙና ሳም ከመሳቀቅ አሁን ካሁን ታወቀብኝ በሚል የድብብቆሽ ኑሮ ከሚኖሩ ይቅር ተባብለው እንለፍ አለ። ከብዙ ጥልና ጭቅጭቅ በኋላ ሰላም ሰፈነ። ሁሉም ላላህ ብሎ አፉ ተባባለ። ከእንግዲህ ለመስማማት ቃል ገባን። እንግዲህ ቅድም አይማን ቃል የገባችሁትን ያላችሁ ይሄ ነው። እሺ ምንድን ነው የምናደርገው? የእውነት ከአይማን ጋር ሄደን ከእሱ ጋር ምሳ ልንበላ አልኩኝ። አዎ ሳምዬ፣ አንዴ ቃል ገብተናል። ምንም ማድረግ አንችልም። ደግሞ ከልባችን አይደለ ይቅር ያልነው? እሱስ አዎ። ስለዚህ መሄድ ግድ ነው ማለት ነው። እየደበረኝ ቢሆንም ምሳ ሰዓት እንደ ስለደረሰ ምሳ ልንበላ ከኢትዬ ጋር ተያይዘን መንገድ ጀመርን። አይማን የግቢው በር ላይ ቆሞ እየጠበቀን ነበር። እየደበረኝ ቢሆንም አሰላሙ አለይኩም አልኩት። ወአለይኩም ሰላም፣ እየጠበኳችሁ ነበር እኮ ቆያችሁ አለ። አፉ በለን አልኩት። እንዲህማ በቀላሉ አፉ አላችሁም፣ ትቀጣላችሁ። እንዴ ለምን ሲባል ነው የምንቀጣው? ሰዓት እኮ አልተነጋገርንም። መምጣታችንና ከአንተ ጋር መገናኘታችን ራሱ ትልቅ ነገር ነው አልኩ ኮስተር ብዬ። አይማን ፈገግ አለና ትቀጣላችሁ ትቀጣላችሁ አለ። በገገመ መሰለህ እንዴ ስል ኦኦ ጀመራችሁ፣ ኧረ አደብ ለባባ የገባችሁትን ቃል አትርሱ አለች እትዬ። በዚህ ጭቅጭቃችን ብንቀጥል ጥል እንደሚፈጠር ግልጽ ነበረ። ኢቱ አላህ ይስጣት፣ እሷ ባትኖር ተደባድበን ነበር። መች ይሆን ግን ከዚህ ልጅ ጋር በሰላም ማወራው አልኩ በውስጤ። ወደ ካፌ መንገድ ጀምረን መንገድ ላይ እየሄድን መንገድ ላይ የወደቀ የሙዝ ልጣጭ ነበረ። አይማን አነሳው። ከሱ ስለማልጠብቀው ነው መሰለኝ ግር ብሎኝ አየሁት። ምን ነው አለኝ። እንዴት ባክህ ጎንበስ ብለህ ቆሻሻ አነሳህ ብዬ የፌዝ ሳቅ ሳቅኩበት። እሱም መንገድ ላይ ሰውን አዛ የሚያደርግ ነገር ማንሳት ከኢማን ክፍል አንዱ እንደሆነ አታውቂም አለ። ወይ ጉድ! ይሄ ልጅ የቀረ ነው እንዴ? ለነገሩ አባቱ በተርቢያ ነው ያሳደጉት። ታዲያ ለምን እንደዚህ ሆነ? በዛ ላይ ይጠጣል። እጭ አልኩ በውስጤ። ካፌ ደርሰን ገባንና ሶስታችንም የየፍላጎታችንን አዘን መመገብ ጀመርን። በሰላም እየበላን ነበረ። የአይማን ጓደኞች መጥተው ከበቡን። በለው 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 ምንድን ነው የማየው? አለ ብሩክ ጮክ ብሎ። ሁሉም ሳቁ። አይማንም ኑ ተቀላቀሉን ብሎ አስቀመጣቸው። ልክ ሲቀመጡ ምግቡ ዘጋኝ ዘጋኝ። በቃ እኛ ጠግበናል እናንተ ብሉ ብዬ ተነሳ። አረ ምንድን ነው አስደበርንሽ እንዴ? ይቅርታ አለ። የፍቅር መቀስ ሆነን አይደለ? አለ አንዱ ጓደኛው። ኦሆ የምን ፍቅር ነው አልኩ። አይማን ተዋቸው ሄዱ አለ ኮስተር ብሎ። እነሱም ትንሽ mood ከያዙብን በኋላ ፈቀዱልን። እየተነጫነጭኩ ግቢ ገባሁ። ከሰዓት class ስለነበረን ከእትዬ ጋር library ሄደን አጥንተን ስንመለስ መግሪብ ሰላት ሲደርስ ወጣን።